የሀኒ አያት ገና ከመምጣታቸው እርግብ የምትባል ተንከሲስና ተንኮለኛ የተመረዘ ምግብ ሰጠቻቸው። ወይዘሮ ሜላት በጣም የምትሳሳላትና የምትወዳትን እናቷን ልጄ ናት ብላ ባመነቻት ልጅ ተከዳች። በጣም ያልጠበቀችው ነገር ደረሰባት። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ስለምታደርጉኝም ከልብ አመሰግናለሁ። ወይዘሮ አስቴር በከባድ ሕመም ውስጥ እንደሆኑም ዶክተሮቹ ተናገሩ። ወይዛት ሀሴት ሀሴት በምትላት ልጅ የምትወዳትን እናቷን ልታጣት ነው። ዶክተሩ የሀናንና የወይዘሮ አስካለችን ደም ሲወስዱ ተመሳሳይ የሆነበት ቅጽበት ተፈጥሯል። ዶክተሮቹ ምንድነው የበላችሁ በማለት ለብዙ ሰዓታት እያጣሩ ነበረ። እናም የተመረዘ ምግብ እንደበላሽ ተረጋግጧል። ወይዘሮ ሜላት ያልጠበቀችው ነገር ተፈጠረ። ምክንያቱም ይሄን ነገር ማን ሊያደርግ ይችላል ብላ በጣም ተጠራጠረች። ወይዘሮ አስካለች አሁን ላይ ከባድ ሁኔታ ውስጥ ነው ያሉት። እራሳቸውን ችለው መናገር አይችሉም። እናም አቶ መስፍን በጣም ደንግጧል። ምክንያቱም እኔና ባለቤቴ በተጣላንበት ምክንያት ተናደው ሊሆን ይችላል በማለት እርግብም ይህን ነገር ነበር የምትፈልገው። እናም ሀናን ለማስበል ነው ፍላጎቷ። ምክንያቱም ሀና ምግብ እንዳሰጠችው ከታወቀ ወይዘሮ ሜላት ለእርግብ ሙሉ እምነት ይኖራታል። እርግብ ሀኒቾ ላይ ተደጋጋሚ ጊዜ ስልክ ደወለችላት። ሀኒቾን በጣም ግራ ተጋብታ ምንድን ነው ልትናገር የፈለግሽው ነገር ካለ ቀጥታ መናገር ትችያለሽ አለቻት። እርግብም እንዴ ጓደኛህን አይደል እንዴ ከአሁን በኋላ እኮ ማውራት አለብን አለቻት። ሀኒቾም በጣም ተጠራጠረቻት። ይቺ ልጅማ የሆነ ነገር አስባለች ማለት ነው አለች። እናም እርግብ ለወይዘሮ ሜላት እናት በጣም መጥፎ ነገር አስባላት ነበረ። እሱም የወይዘሮ ሜላት እናት የሚገዛውን ቤቷን አፋረሰችባት ሰምታለች። እናም ይህችን ሴትዮማ መበቀል አለብኝ ብላ ወሰነች። እናም ወደ መድኃኒት ቤት ሂዳ ለስኳር በሽተኛ የማይሰጥ መድኃኒት ስጡኝ ብላ ገዝታ ወደ ቤቷ ተመለሰች። ድንገት ሀኒቾና ወይዘሮ አስቴር እያወሩ ነበረ። እናም ሀኒቾ ነበረች ምግብ እየሰራችላት የነበረው። መድኃኒቱንም ምግብ ውስጥ ጨመረችው። ወዳችሁና ፈቅዳችሁ ለምትከታተሉኝ ቤተሰቦቼ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ወይዘሮ አስቴር በወይዘሮ ሜላት በጣም ተናዳባት ነበረ። ምክንያቱም ለእርግብ ቤት ለመግዛት ከአቶ መስፍን ጋር ተጣልታለች ወይዘሮ ሜላት። እናም እንዴት እንደዚህ ታደርጊያለሽ? ምኗም ባልተረጋገጠ ልጅ እንዴት ቤት ለመግዛት ታስቢያለሽ? ብላ በጣም ተቆጣቻት። ወይዘሮ አስቴር ሀናን በጣም ነው የሚወዷት። እናም ሀናን ጥሩልኝ ትንሽ አሞኛል አለችው። ምናሴም ሀናን ጠራላት። ሰላምዬ የእርግብ አቀራረብ ምንም ደስ አላላትም። ምክንያቱም ከዚህ በፊት ሀናን እንደ ጥላቷ አይታ ነበር። አሁን ምን ተገኝቶ ነው ሀና ሀና የምትለዋለች። ወይዘሮ አስቴር አሁን ላይ ከባድ ሁኔታ ውስጥ ነው ያሉት። ምክንያቱም የተመረዘ ምግብ ውስጥ መድኃኒት በልተዋል። ወይዘሮ ሜላት በጣም አለቀሰች። የምወዳትን እናቴ ላጣት ነው። ምን ማድረግ ነው የምችለው? እባካችሁ ዶክተሮች አድኑልኝ በማለት ዶክተሮችን ተማጸነች። ሀኒቾም ወይዘሮ ሜላትን ለማረጋጋት ሞከረች። ትንሽ ተረጋጊ፣ ያው መድኃኒቱ በጣም ከባድ ስለሆነ ነው፣ ከትንሽ ቆይታ በኋላ ይሻላቸዋል አለቻት። አቶ መስፍን አሁንም ቢሆን ለእርግብ በጣም ትልቅ ጥላቻ አለው። ምክንያቱም ከበፊቱም ጀምሮ እርግብን አልተቀበላትም።
ወይዘሮ ሜላት ያው ከ16 ዓመት በኋላ ልጄን አገኘሁ በማለት በጣም ቀርባት ነበረ። አሁን ላይ ግን የወይዘሮ ልጄ ናት ባለችው የእናቷ ገዳይ ሆና ተገኘች። ምናሴ ለአባቱ እኔ ግን የምጠራጠረው ነገር አለኝ አለው። እሱ ምንድን ነው የሰማኸው ነገር አለ ወይ ብሎ ጠየቀው። እርግብ እኔ በተኛሁ ቅጽበት እኔ ግን እንቅልፍ አልወሰደኝም ነበረ። ብቻዋን ስታወራና ስትስቅ ሰምቻለሁኝ። እናም አያቴ ላይ የሆነ ነገር አድርጋባት እንዳይሆን ብሎ ተናገረ። ሰላምዬ የአያቷን መታመም ስትሰማ በጣም ደነገጠች። ያልጠበቀችው ነገር ተፈጠረ። ምክንያቱም ወይዘሮ አስቴርን በጣም ነው የምትወዳቸው። እናም እርግብን አሁኑኑ ከዚህ ቤት ካላስወጣችሁልኝ አንቄ ነው የምገላት አለች። ምናሴም እሷን ለማረጋጋት ሞከረ። ምክንያቱም አሁን ላይ ማን እንደሆነ እንደዚህ ያደረገው እውነቱ አልተረጋገጠም አላት። ሀኒቾም በጣም ነው ያዘነችው። ምክንያቱም ወይዘሮ አስቴር በጣም የሚወደዱ ሴትዮ ናቸው። ወይዘሮ ሜላት አሁንም ቢሆን ፈጽሞ እርግብ ይህንን ነገር አታደርግም ብላ ነው የምትናገረው። ግን እውነታው እርግብ ናት እንደዚህ ያደረገችው። ምናሴ ድንብላልን አንዳንድ ነገሮች ለመጠየቅ ወሰነ። እናም እዚህ kitchen ውስጥ እርግብ ገብታ ነበር ወይ ብሎም ጠየቃት። ድንብላል በጣም ብዙ ጊዜ እርግብ ታስፈራራታለች። እናም እንዴት ብላ መናገር እንዳለባት በጣም ግራ ተጋባች። ምክንያቱም ይህን ነገር ከተናገረች ከዛ ቤት ከባድ ውሳኔ እንደሚወሰንባት ታውቃለች። ምን ያክል ወይዘሮ ሜላት እርግብን እንደምትወዳት ታውቃለች። እናም ከስራዬ እባረራለሁ ብላ ትፈራለች። ሀኒቾም ለረጅም ቀናቶች ወደ ቤቷ አልተመለሰችም። አቶ ኖላዊ በጣም ተጨናነቁ። ልጄማ ያለ ምክንያት ይህን ያህል ቀን አልጠፋችም በማለት ለተምቹና ለአሴር ተናገሩ። እነሱም እሳቸውን ለማረጋጋት ወሰኑ። እናም ምንም ነገር አይፈጠርም፣ ያው ስራ ቦታ አልተመቻት ነው ትመጣለች አሏቸው። ወይዘሮ ሜላት ራሷን ስታወደቀች። ምክንያቱም እናቷ ከባድ ሁኔታ ውስጥ ነው ያለችው። እናም እናቴ የሆነ ነገር እንዳትሆንብኝ እፈራለሁኝ አለች። እርግብ ያው ወይዘሮ ሜላትን ለማረጋጋት ብትሞክርም በውስጧ ግን በጣም ደስተኛ ናት። ወይዘሮ አስቴር ከሞቱ እኔ በስሜ ቤት ይገዛልኛል ማለት ነው ብላ ብቻዋን ታወራለች።